መልእክቷ አንድና አንድ ነው። ሙስሊሞች ባለጌዎች ናቸው፣ ሙስሊሞች መጥፎች ናቸው፣ ሙስሊሞች የሚያንጸባርቁት ባህሪ ይሄ ነው ብላ ነበር የመጣችው። ሰው በቃ ለእኛ ያለው ግምት በጣም የወረደ ሆኗል። ምክንያቱም በኢጃዛ ቤት በሚሰሩ እንደዚህ አይነት ሴቶች በሚያደርጉት ድርጊት በርካታ ጨዋ፣ በርካታ ሙተአደብ የሆኑ እህቶቻችን ስማቸው ጠፍቷል። ከዛ በኋላ ያው መኪና ውስጥ ቁጭ ብዬ ስታይኝ አይኔ አማራት። ከዛ በኋላ አውልቂ ያለችኝ፣ አውልቂ ያለችኝ። እኔም ፍላጎቱም ስላሌለኝ ስሜቱም ስላልነበረኝ አወለኩኝ። እንደው በፈጠራችሁ አምላክ በአላህ የሆንባችሁ ኒቃማችንን እየለበሳችሁ፣ የንጹህ ሴት መገለጫ የሆነው ኒቃም እየለበሳችሁ እስላምን አታሰድቡብን። እናንተ እንደፈለጋችሁ የመሆን መብት አላችሁ። እስላም የተሰደበ ምን ይሆን? ምክንያቱም ሰው የፈለገ ዱርዬ ቢሆን፣ የፈለገ በቃ አይደለ የማይገባ ቦታ ቢገኝ በእምነቱ ማንም ሰው ድርድር አያውቅም። ማናቸውንም ማለት ነው። ኒቃም ለብሰሽ መዝሙር አዘምሪብን። ኒቃሙን ወደሽ መዝሙርሽንም ወደሽ እንዴት ነው ይሄ ነገር ሊሆን የሚችለው? High school ውስጥ እየተማርን እያለ ኒቃማችን ይወለቅብን አልነበረም? ይገፈፍብን አልነበረም? ስንት ጊዜ ሰልፍ ወጥተናል። ስንት ጊዜ ብዙ ነገሮችን እንትን ብለናል፣ ኒቃማችንን ለማስከበር ማለት ነው። አረብኛ ዘፈን ገና ለገና በአረብኛ ስለሚያወራ የቁርአን ቃል መስሏችሁ ይሆን ወይ ደግሞ ሌላ ነገር መስሏችሁ ነው? እኔ አላሁ አለም አልገባኝም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የነጃህ ሚዲያ ተከታታዮቻችን እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ሰነበታችሁ? አልሐምዱሊላሂ ረቢል ዓለሚን እኛ ደህና ነን። ዛሬ ኢንሻአላህ ወደ እናንተ የመጣሁት በጣም ስሜቴ ተነክቶ በቃ አይደለ ይሄን ነገር መናገር አለብኝ ብዬ ነው የመጣሁት። ምክንያቱም ሂጃባችን ተደፍሯል፣ ክብራችን ተነክቷል። በአንዲት ተራ የሆነች ሴት ማለት ነው፣ አንዲት ሙተነቂም ኒቃም ለባሽ ነኝ ብላ በምታስብ እህታችን በጣቶቿ በምታሳየው የብልግና ወይ ደግሞ ድርጊት ኒቃማችን ተሰድቦ ወይ ደግሞ ክብራችን ተነክቶ ነው የመጣሁት። እና እቺ ልጅ ቪዲዮን የሰራችው ቲክቶክ ላይ ነው። የታየላት ደግሞ በ2 ቀን ውስጥ 2.5 ሚሊዮን ሰው ነው ያያት። እና ይህን ሁሉ ሰው ሲያያት ማለት ነው፣ በመጀመሪያ ደረጃ ነፍስ ሲጀምር ለመጥፎ ነገር ነው የተገራችው። ይሄ ሁሉ ሰው በ2 ቀን ያያት መቼም ኸይር ነገር ሰርታ አይደለም። ይሄ ሁሉ ሰው ሲያያት እንደው ከኛ መካከል ስሜቱ ተነክቶ እቺ ልጅ ቁሚ፣ ይሄን እቺ ልጅ ለማስቆም እንደው ጥረት አለማድረጋችን በጣም ነው የሚሰማኝ። በዚህ መካከል ላስታውሳችሁ የምፈልገው ነገር ይሄንን ኒቃም ለብሰን ለመሄድ ወይ ደግሞ ኢስላማዊ አለባበስ ጅልባብ፣ ሌሎችንም ነገር ለብሰን ለመሄድ ማለት ነው በጣም ብዙ ዋጋ ተከፍሎበታል። High school ውስጥ እየተማርን እያለ ኒቃማችን ይወለቅብን አልነበረም? ይገፈፍብን አልነበረም? ስንት ጊዜ ሰልፍ ወጥተናል። ስንት ጊዜ ብዙ ነገሮችን እንትን ብለናል፣ ኒቃማችንን ለማስከበር ማለት ነው። ዛሬ ገና ለገና ወይ እርግጠኛ ነኝ አረብ ሀገር ናት ያለችው ብዬ ነው የማስበው። እናንተ ፍላጎታችሁን በፈለጋችሁ መልኩ መግለጽ መብታችሁ ነው። እናንተ አላህን ካልፈራችሁ እንደፈለጋችሁ መሆን መብታችሁ ነው። ግን በእናንተ ሰበብ የተሰደቡ ያሉ በጣም በጣም ጥብቅ የሆኑ ኒቃማቸውን ሂጃባቸውን አጥብቀው የያዙ ነፍሳቸውን ሁላ ሊሰጡለት ዝግጁ የሆኑ በጣም በርካታ እህቶቻችን አሉ። እንደዚሁ ደግሞ በኒቃማችን አልሐምዱሊላህ ተከብረን ያለ ነው። ወንድ ልጅ ራሱ ቀና ብሎ አያየንም። ሙተነቂም የሆነች ሴትና normal ሴት ሰው እይታው እኩል አይደለም። Normally ከተማ ላይ እንኳን ስትወጡ ማለት ነው በሁሉም ነገር ኢህቲራም አድርጎ ነው ሰው እንኳን ሙስሊሙ ይቅርና ካፊሩ በጣም አክብሮን ያለ ነው ማለት ነው። ምክንያቱም በኢስላም በሰጠን ጸጋ በኒቃማችን ነው ይሄ ሁሉ የሆነው። ለምሳሌ እኛ ሰፈር እንኳን ባጃጅ በምንሳፈርበት ሰዓት ማለት ነው ከፊት ለፊት ሴቶች እንዲቀመጡ አይፈልጉም። አስፈቅደው ነው ፊት ለፊት ትቀመጫለሽ ወይ ብለው ጠይቀው ነው እንትን የሚሉት። ሌላ normal ሴት ግን ከሆነች ፊት ለፊት ተቀመጪ ነው የሚሉት ማለት ነው። እና ሰው እንኳን ለኒቃማችን ክብር በሚሰጠን ጊዜ ለምንድን ነው እኛ ማንከበረው? ለምንድን ነው እናንተስ እንደው ኒቃማችን እንዲከበር የማታደርጉት? እባካችሁ እባካችሁ መስራት ከፈለጋችሁ ማክስ ለብሳችሁ መስራት ትችላላችሁ። መታየት ካልፈለጋችሁ ሻርፕ ተጠቅልላችሁ መስራት ትችላላችሁ። ግን እንደው በፈጠራችሁ አምላክ በአላህ የሆንባችሁ ኒቃማችንን እየለበሳችሁ ንጹህ ሴቶች የንጹህ ሴት መገለጫ የሆነው ኒቃም እየለበሳችሁ እስላምን አታሰድቡብን። እናንተ እንደፈለጋችሁ የመሆን መብት አላችሁ። መከልከል አንችልም። አንድ ሰው አላህን ካልፈራ የፈለገውን ነገር የማድረግ መብት አለው። አላህን የመፍራት የተቋ ጉዳይ ነው ሰውን ወንጀል እንዳይሰራ የሚያደርገው። እንደገና አሁን ለምሳሌ እኔ ኒቃም የለበስኩት የራሴ ምሳሌ ስነግራችሁ ማለት ነው የነበርኩባት አሰሬ እኔም ሳውዲ ነው የለበስኩት። ሳውዲ አረቢያ አልሐምዱሊላህ ለብዙዎቻችን የሂዳያ ሰበብ ሆኖናል። ለብዙዎቻችን የሙተአደብ ሰበብ ሆኖናል። የዛኑ ያክል ደግሞ ለብዙ እህትና ወንድሞቻችን የመጥፊያ ሰበብ ሆኗቸዋል። ነፃነቱ የማያውቁትን ነገር ማየታቸው ወደ ጥፋት አድርጓቸዋል። አንዳንዶቹ ደግሞ በትንሽም መልኩ ኢልም የነበራቸው ኢልማቸውን አሻሽለው ወደ ዲን፣ ወደ ቁርአን፣ ወደ ሙተሀጅብ ወደ መሆኑ፣ አላህን ወደ መፍራቱ ደረጃ ደርሰናል ማለት ነው። እና እኔ ወደ ራሴ ስመለስላችሁ በመጀመሪያ ደረጃ እንደሄድኩኝ ሴትየዋ ኒቃብ መልበስ አለብሽ አለችኝ። Normally እለብስ ነበረ ስለምንም ትርጉም ስለማይኖረኝ ማለት ነው። ከዛ በኋላ ያው መኪና ውስጥ ቁጭ ብዬ ስታይኝ አይኔ አማራት። ከዛ በኋላ አውልቂ አለችኝ። አውልቂ አለችኝ። እኔም ፍላጎቱም ስለሌለኝ ስሜቱም ስላልነበረኝ አወለኩኝ። ከዛ በኋላ በርካታ ቤቶች ሰርቻለሁ ኒቃም ሳለብስ። ግን የሆነ ሳለኝ እያደረግኩኝ በቃ ኢንሻአላህ ከዚህ ቤት ወጥቼ እዚህኛው ቤት ከገባሁኝ እኔም ኒቃም እለብሳለሁ ብዬ ኢልሙ ሲገባኝ በራሴ ጊዜ፣ አሰሪ አስገድዳኝ ህጉ አስገድዶኝ ምናምን ሳይሆን በራሴ ጊዜ ኒቃም ለበስኩኝ። በአዲስ ቤት በአዲስ ህይወት ኒቃም ለበስኩኝ። እና አንድን ነገር ከውስጣችን ካልሆነ ተገደን ማድረግ አንችልም። እነዚህ አብዛኛዎቹ በዚህ መልኩ የምናያቸው ኒቃሙን ወደውት ፈቅደውት ሳይሆን ህጉ አስገድዷቸው ነው የሚለብሱት። እና ህጉ ካስገደዳችሁ ቢያንስ ቲክቶክ ላይ ወይ ደግሞ ፌስቡክ ላይ ወይም ዩቲዩብ ላይ ስትመጡ ህጉ እኮ አያስገዳችሁም። Normal ሻርባችሁን ጠምጠማችሁ ወይ ደግሞ ማክሳችሁን አድርጋችሁ መምጣት ትችላላችሁ፣ ችግር የለውም። እና ሂጃባችን አታሰድቡብን ነው የምለው። እንደዚሁም ደግሞ አንዲት እህታችን አለች በተደጋጋሚ የምናያት፣ ብዙ ሰውም ደግሞ ተነጋግሮበታል። አላህን ፍሪ ልንልሽ ማለት በቃ የምትፈሪውን አምላክ እንድትፈሪ እንጠይቅሻለን። ኒቃም ለብሰሽ መዝሙር አዘምሪብን። ኒቃሙን ወደሽ መዝሙርሽንም ወደሽ እንዴት ነው ይሄ ነገር ሊሆን የሚችለው? አንዱን ነገር መምረጥ አለብሽ። ሁለት ነገር መምረጥ አትችይም። በቃ ኒቃሙን ለበሽ አይደለም መዝሙሩን አቁሚው፣ ወይ ደግሞ መዝሙርሽን ከወደሽ ኒቃሙን አውልቂና በአግባቡ ፊትሽን ይታይሽ መዝሙርሽን ስሪ። እና እባካችሁ አሁንም በተደጋጋሚ ምናልባት ሀሳቤ የተቆራረጠ ሊሆን ይችላል፣ ግን የተሰማኝን ነገር ነው እየተናገርኩ ያለሁት። እንደዚሁም ደግሞ የቲክቶክ ቤተሰቦች በቃ ማለት talent ያላችሁ ልጆች ስሩ፣ ግን ስትሰሩ ሰውን የሚያዝናና ነገር ሊሆን ይችላል፣ እሱን መስራት ትችላላችሁ። ጠቃሚ ነገር የምትሰሩት ነገር ጠቃሚ ነገርም ሊሆን ይችላል። ነገር ግን በቻላችሁት መጠን ሂጃብ ለብሳችሁ ወይ ደግሞ ጅልባብ ለብሳችሁ ባትጨፍሩ። አሁን ጭፈራው ማለት ነው normally በቃ ተባለ ተባለ ሀላል ሆነ። በራሳችሁ ጊዜ አረብኛ ዘፈንን ሀላል አድርጋችሁታል። በቃ እኔ አረብኛ ዘፈን ገና ለገና በአረብኛ ስለሚያወራ የቁርአን ቃል መስሏችሁ ይሆን ወይ ደግሞ ሌላ ነገር መስሏችሁ ነው? እኔ አላሁ አለም አልገባኝም። የአረብኛ ዘፈንም ሆነ የአማርኛ ዘፈን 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 ነው፣ በቃ አለቀ። እና ዘፈኑስ እሺ ተብሎ ያው ነገር ሲደጋገም ይለመዳል። አሁን ደግሞ ወደ አጸያፊ ድርጊት ተሸጋገራችሁ። ነገ ደግሞ ይሄን ነገር እንደማታደርጉት ምን ዋስትና አለን? ለምሳሌ እናንተ ሰውን አይደለም ማየት ያለባችሁ፣ ራሳችሁን ነው ማየት ያለባችሁ። እንዳልኳችሁ ኒቃሙን ወዳችሁ አክብራችሁ ምስተርቶቻችን አላችሁ። ነገር ግን ኒቃሙን ደግሞ ሳትወዱ በግድ የምትሰሩ ካላችሁ ደግሜ እንደምነግራችሁ ኒቃሙን አውልቃችሁ በራሳችሁ በንጹህ ፊታችሁ ኑ። ኒቃሙን መሸፈኛ አታርጉት። ኒቃም የወንጀል የሌባ መደበቂያ፣ የአጸያፊ ነገር መሸፈኛ፣ እንደዚሁም ደግሞ መጥፎ ነገር ሲደርስብን መሸሸጊያ አናድርገው። ኒቃም ማለት የእስልምና መገለጫ ነው። አንድ ሴት ሙሉ ኒቃም ሙሉ ሙሉ ሂጃብ ስትለብስ ያቺ ልጅ መቼም ሙስሊም ናት እንጂ ካፊር ናት ተብሎ አይታሰብም። ደግሞ ኢንሻአላህ አትሆንም። እና ላያችንም ሂጃባችን እንደሚናገረው ውስጣችንም የሰለመ ይሁን ነው የምላችሁ እህቶቼ። ባካችሁ ሰድባችሁ ተሰድባችሁ ለሰዳቢ አትስጡ። እቺ ልጅ ይሄንን ቪዲዮ ሰርታ ወይ ደግሞ ይሄን ቪዲዮ ስታቀርብ መልእክቷ አንድና አንድ ነው። ሙስሊሞች ባለጌዎች ናቸው፣ ሙስሊሞች መጥፎች ናቸው፣ ሙስሊሞች የሚያንጸባርቁት ባህሪ ይሄ ነው ብላ ነበር የመጣችው። እንዳለችውም ተሳክቶላታል። ከ2.5 ሚሊዮን በላይ ሰው አይቶላታል። እና የእኛስ ምላሽ ምንድን ነው? ዝም ብለን መቀመጥ ነው? ያለን አማራጭ ምን ማድረግ ያለብን ነገር ምንድን ነው? ሁላችንም አንድ ላይ በህብረት ሆነን ሪፖርት ማስደረግ፣ ይሄን ቪዲዮ ማስነሳት አለብን። ምክንያቱም እሷና መሰሎቿ ነገ ይሄን ነገር እንዳይደግሙት በእጃችን ያለው አማራጭ አንድና አንድ ነው። ሪፖርት አድርገን ይሄን ነገር ማስወገድ ነው። ምክንያቱም እኛ በዲናችን የማንቀልድ ንጹህ ሰዎች መሆናችንን ማሳየት አለብን። እሷ ኒቃሟን አድርጋ ገና ለገና እንደዚህ አጸያፊ ነገር በእጇ አሳየችና ሙስሊም ሁሉ እንደዚህ ነው ማለት አይደለም። እና ይሄንን ነገር ማንሳት ማስወገድ አለብን። በተጨማሪነት ደግሞ ሌላ ልነግራችሁ የምፈልገው ነገር የቲክቶክ ቤተሰቦች፣ ለቲክቶክ በጣም ረጅም ጊዜ የሚጠቀሙ የነበረ የቲክቶክ ብዙ እውቀት ያላችሁ እህቶቻችን፣ ወንድሞቻችን ይህንን ነገር በቃ ልትሉ ልታስቆሙ ይገባል። ምክንያቱም እሷና መሰሎቿ በሂጃብ በጅልባብ በተለያዩ መልኩ ሙስሊምም ይሁኑ ሌላም እምነት ተከታይ ይሁኑ ይህን አጸያፊ ነገር በሚያደርጉበት ጊዜ ጉልበታችሁ ተጠቅማችሁ በአንድነት አንድ ላይ ሆናችሁ ይሄን ነገር ማስወገድ አለባችሁ። ቪዲዮ እንዲነሳ ማስደረግ አለባችሁ።
ምክንያቱም ኃላፊነት አለባችሁ። እናንተ እዛ ጋር የተቀመጣችሁ ሰዎች የእስልምና ኃላፊነት አለባችሁ። ኢስላም የተሰደበ ምን ይሆን? ምክንያቱም ሰው የፈለገ ዱርዬ ቢሆን፣ የፈለገ በቃ አይደለ የማይገባ ቦታ ቢገኝ በእምነቱ ማንም ሰው ድርድር አያውቅም። ማናቸውንም ማለት ነው። እስኪ የአንድ እምነት ተነስታ በዚህ አይነት መልኩ እንትን ትበልና የሚያሳዩት react ምን አይነት ነው? ስለዚህ ሁላችንም ተባብረን ሪፖርት አስደርገን ይሄ ቪዲዮ በአጭር ቀናት ውስጥ ከቲክቶክ ላይ ማስነሳት አለብን። ይህንን ማድረግ እንችላለን። አንድ ከሆነን አሁንም አንድ እንሆንና ይህንን መጥፎ ስራ እናውግዘው። ነጃትም በዚህ መልኩ ነው፣ በምላሷ ነው የጠፋችሁ ማለት ነው። እንትን ልትልና በነጃት ላይ የተደረገውን እርምጃ እዚች ልጅና መሰሎቿ ጨፋሪዎች፣ ተሳዳቢዎች ላይ ሊደገምና ሊደረግ ይገባል። ሁሉም ሰው አደቡን መያዝ አለበት። ዲን መቀለጃ መጫወቻ አይደለም። የህይወትና የሞት ጉዳይ ነው። በቃ የምንኖርለትም የምንሞትለትም እምነታችን ብቻ ነው። አንድ ሰው ለእምነቱ ካልኖረ ካልሞተ ምንም አይነት ማዕና የለውም። በቃ እምነቴን የወደደኝልኝ ሰው እወደዋለሁ፣ አከብረዋለሁ። በእምነቴ ደግሞ የሚቀልድና የሚላላጥብኝን ሰው ደግሞ ቦታም አልሰጠውም። እሱን ደግሞ ከማጥቃት ወይ ደግሞ ለሱ ደግሞ የሚገባውን ምላሽ ከመስጠት ወደኋላ አልልም። እቺ ልጅ ይሄን ቪዲዮ ይዛ ስትመጣ አላማው አንድና አንድ ነበር። እሱም ደግሞ ሙስሊሞችን ማሰደብ ነበረ። እንዳሰበችውም ተሳክቶላታል፣ አሰድባለች። በተጨማሪም ደግሞ ሙስሊሞች ሳይሆን በጣም አንገታቸውን ደፍተው ለቤተሰቦቻቸው ቀንና ማታ ሳይታክቱ የሚሰሩ የአረብ ሀገር ያሉ እህቶቻችን ያሰደበችው። አረብ ሀገር ያሉ ሴቶች እህቶቻችን ስማቸው አይደለም እንደዚህ ሆኖ ይቅርና በጣም በብዙ ነገር ጠፍቷል። እንኳንን ዘንቦብሽ እንደዚሁም ጤዛንሽ የሚባል ነገር አለና እንኳን እንደዚህ አይነት ሰው እንኳን እንደዚህ አይነት ቪዲዮ ታይቶ ሰው አርክሶናል። በተለይ አረብ ሀገር ያለን እህቶቻችን ሰው በቃ ለእኛ ያለው ግምት በጣም የወረደ ሆኗል። ምክንያቱም በኢጃዛ ቤት በሚሰሩ እቺን የመሰለች እህቶች እንደዚች አይነት ሴቶች በሚያደርጉት ድርጊት የበርካታ በርካታ ጨዋ በርካታ ሙተአደብ የሆኑ እህቶቻችን ስማቸው ጠፍቷል፣ ክብራቸው ተነክቷል። እዚህም ደግሞ መጥተው ሰው ወንዶች በተለይም ወንድ ልጅ ደግሞ ክብር እንዳይሰጣቸው የአረብ ሀገር ሴትማ ምን እሷንማ ሳንቲሟን በልቶ ዞር ማለት ነው እንጂ ምን እነሱ እዛ ኢጃዛ ቤት ስንት ነገር ሲያደርጉ life እያሉ ስንት ነገር ያደርጉ አይደል እንዴ የከረሙት። ደግሞ የአረብ ሀገር ሴት ምናምን እየተባለ ክብራችን ወርዷል። እና እቺ ልጅ የነካችው የሙስሊሞችን ክብር አቆሽሻለች። በጣም ትሁትና አንገታቸውን ደፍተው የሚሰሩ የነበሩ የአረብ ሀገር እህቶቻችንን ክብር አቆሽሻለች። ምናልባት እቺ ልጅ ቀለል አድርጋ ሊሆን ይችላል የሰራችው፣ ግን መልእክቱ ከባድ ነው እና ደግሜ ደጋግሜ የምለው ነገር ቪዲዮው ልናስነሳባት ይገባል። እሷም መሰሎቿም የሆኑ እህቶች የሚሰሩትን ነገር አጸያፊ ነገር ልናስቆም ይገባል። ከእምነት ውጭ ምንም አይነት ነገር የለም። ስላዳመጣችሁኝ አመሰግናለሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።